መልካም ዘር መልካምን ፍሬ ያፈራል፣ ክፉ ዘር ደግሞ ክፉ ፍሬን ያፈራል። የተዘራው የዘረኝነት ዘር ክፉ መራራ ፍሬን አፍርቷል። ለሕዝብ፣ ለሀገር ብሎም ደግሞ እስከ ትውልድ ድረስ መሄድ የሚችልን ክፉን ፍሬ አፍርቶ ምድሪቱም ሕዝቡም ይህንን መራራ ፍሬ እየበሉ ወይም ደግሞ እየበላን አለን። ሰው የዘራው ዘር መራራ ፍሬን ካፈራበት አካሄዱን ሊመዝን ይገባዋል። የዘራው ዘር ምንነትንና ማንነትን ተመልክቶ መንገዱንና ሕይወቱን ነገሩን ሊያስተካክል ይገባዋል። መልካም ዘር መልካምን ፍሬ ያፈራል፣ ክፉ ዘር ደግሞ ክፉ ፍሬን ያፈራል። ለፕሮቴስታንት ቤተ ክርስቲያን መሪዎች፣ በተለይ ለመካነ ኢየሱስ ቤተ ክርስቲያን ካህናቶች፣ አገልጋዮች፣ በውስጡ ላላችሁ አገልጋዮች በወቅቱ የመጣን የዘረኝነት አመለካከትንና የዘረኝነትን እሳቤ ተቀብላችሁ በተገኘው መንገድና በተገኘው አጋጣሚ ሁሉ ይህንን ዘረኝነትን፣ ቡድንተኝነትን፣ ጎጠኝነትን በየትኛውም ስፍራና ቦታ ስታስተጋቡ፣ ስትናገሩ፣ ስትከተሉም የነበራችሁ የፕሮቴስታንት ቤተ ክርስቲያን የመካነ ኢየሱስ ዘረኛ የሆናችሁ ካህናትና ዘረኛ የሆናችሁ በልዩ ልዩ ዘርፍ ወይም ደግሞ በልዩ ልዩ አገልግሎት ውስጥ ስታገለግሉ የነበራችሁ፣ አሁንም እያገለገላችሁ ያላችሁም በሙሉ ያኔ ተቀብላችሁ ወይም ተቀብላችሁ ያስተናገዳችሁት፣ የተናገራችሁበት፣ ለሕዝብ ያስተላለፋችሁት፣ ሕዝብና ዘሬ ጎጤ የምትሉትን ለይታችሁ ለብቻ በቡድንና በ group እንድትሆኑና ራሳችሁን በዚህ ከልላችሁ እንድትሆኑ፣ እንድትቀመጡም፣ እንድታመልኩም፣ እንድታገለግሉም የሆናችሁበትና የተደረጋችሁበት በምድረ ኢትዮጵያ ላይ የተዘራው ያ መራራ የዘረኝነት ዘር ውጤቱና ፍሬውን አሁን እየታየ አሁን እየተመለከትነው አለን። ፍሬው ይኸው መራራ ዘር ሆኗል። ፍሬው ለሕዝብ እልቂት ሆኗል። ፍሬው ይኸው እንደምናየው ለኢትዮጵያ ነውጥ ምክንያት፣ ለኢትዮጵያ ሞትና ለደም መፍሰስ ምክንያት ሆኗል። ያፈራው የጽድቅ ፍሬ፣ ያፈራው መልካም ዘር፣ ያመጣው ለውጥ በምድሪቱ ላይ የለም። የመጣው ግን እየበላን ያለ ይህንን መራራ ፍሬ ነው። አሁን በምድሪቱ በስፋቷና በርዝመቷ በገጠርና በከተማ እንደሚታየው አይነት ያለ የደም መፍሰስ፣ ግድያ፣ ሞት፣ ሁከትና ስቃይ እንደገና ደግሞ ውርደትን ነው ያተረፍነው። ውርደት ነው የተረፈው ለኢትዮጵያም ይሁን ለሕዝቡ እንደገናም ለቤተ ክርስቲያን። ይህ አካሄድና ይህ ዘረኝነት የጠቀመው ያመጣው ምንም አይነት ነገር የለም። የሚቆጠር የሚታይ በዚህ በዘር መሰባሰብ በዚህ ዘረኝነትን ተከትሎ መሄድ ምክንያት የሚታይ የሚቆጠር እንደው ለምስጋና የሚያስቀርብ አንድም ምንም የተገኘ መልካም ፍሬ የለም። የተከተላችሁትና የመረጣችሁት ያ በዘረኝነት አካሄድ ቋንቋዬ፣ ዘሬ፣ ዘውጌ ብላችሁ የተሰለፋችሁበት ሰልፍ ያመጣው ይህንን ውጥንቅጥ ነውና በዚህ ስራ በዚህ ሁኔታ ስራችሁና አካሄዳችሁ አመለካከታችሁ ያመጣውን ይህንን ለውጥና ይህንን ማለት ይህንን መከራ በማየት በእግዚአብሔር ፊት ወድቃችሁ ንስሐ ልትገቡ ይገባችኋል። ያ የተዘራ የዘረኝነት ዘር፣ ያ የተዘራ የዘውገኝነት ዘር ዛሬ ምድሪቱ በዚህ መልኩ እንድትሆን አድርጓታል። ስለዚህ ትላንትና በ30 ዓመቱ ጅማሬ ላይ የወሰዳችሁት አቋም፣ የሄዳችሁበት መንገድ፣ የተከተላችሁበት አካሄድ እና ሁኔታ ፍሬው ይሄ ሆኗል። በቃ ፍሬው ይሄ ነው። ፍሬው ጦርነት ነው። ፍሬው ሞት ነው። ፍሬው ግድያ ነው። ፍሬው ውርደት ነው፣ ረሃብ ነው፣ ስደት ነው፣ መፈናቀል ነው፣ አንዱ ከአንዱ መለያየት ነው። ስለዚህ ይህንን መራራ ፍሬ እያዩ መቼም ተኩራርቶና ተዝናንቶ በዛው ነገር መቀጠል ማለት ይሄ ውርደት ነው፣ ይሄ ሞት ነው። ስለዚህ ያኔ የተከተላችሁት ይሄ ክፉ መንገድ ያመጣውን ዘር በማየት በመመልከት እንደገና ራሳችሁንና መንገዳችሁን የተከተላችሁት የነበረውንም ያንን መንገዳችሁን ልትፈትሹና ልታዩ ቤትና ቤተሰባችሁን ዘራችሁንና አካባቢያችሁን ከዘረኝነት አመለካከትና ከዘረኝነት ከሆነው ነገር ሁሉ ልትለዩ ልትገነጥሉ ማለት ልታወጡና ዘረኝነት ያመጣብንን ፍሬ በማሳየት ሰው ከጎጡ ሰው ከዘሩ ወጥቶ አንድነትንና ህብረትን እንዲከተል ለማድረግ ስራ ልትሰሩ ይገባል። ያኔ የተዘራ ዘር ዛሬ ይህን ያህል መራራ ፍሬን እንደዚህ ካፈራ አሁን ደግሞ እውነትንና አንድነትን ህብረትን በመዝራትና በመናገር መልካምን ፍሬ ለማፍራት እንደ ባለ አእምሮ እንደ ባለ አደራ ትውልድና ህዝብ አደራ እንደተሰጠው እንደተሾመና አክሊል እንደሚጠብቀው እንደ እግዚአብሔር ባሪያና አገልጋይ ሆናችሁ ይህንን ስራ ልትሰሩ ይገባችኋል። ትላንትና ጥፋት ጠፍቷል። ትላንት ክፉ ዘር ተዘርቷል። ትላንት እናንተ ባንደበታችሁ በሄዳችሁበት ባካሄዳችሁ በስራችሁ የዘራችሁት ክፉ የዘረኝነት ዘር ዛሬ ምድርና ምድሪቱ በጦርነት ውስጥ እንድትወድቅ ያደረጋት ያ ክፉ ዘር ነው። ዛሬ ሁሉ ከዘሬ ውጪ ከብሔሬ ውጪ እንዲል ያደረገው እናንተም የሰራችሁት የተቀበላችሁት እንዲስፋፋ ወገንተኝነታችሁን ያሳያችሁት ያ የዘረኝነት አመለካከት ነው። ዛሬ ዘሩ ፍሬው ታይቷልና ይሄ ፍሬ መራራ ዘር ከሆነ መንገዳችን መልካም አልነበረም ማለት ነው። ስለዚህ መንገዳችሁን ልትቀይሱ፣ መንገዳችሁን ልታስተካክሉ፣ መንገዳችሁን ወደ ህብረት ለማምጣት እንደገና ንስሐ ገብታችሁ ህዝብን ደግሞ በህብረትና በአንድነት ለማስታጠቅ ልትሰሩ እናንተው የመካነ ኢየሱስ ቤተ ክርስቲያን ካህናቶች፣ ዘረኛ አገልጋዮች፣ በዘርና በጎጥ ብቻ የምታስቡ እናንተው ራሳችሁ ይህንን ልትመለከቱ ይገባል። እየሄዳችሁ ካላችሁበት መንገድና ወይም ከሄዳችሁበት ከዚህ መንገድ የተረፈ መልካም ዘር መልካም ፍሬ ያማረ የተዋበ ለህዝብና ለአንድነት ወይም ደግሞ ለህዝብና ለሀገር የሚጠቅም ምንም መልካም ዘር ፍሬ አልተገኘበትም። ይልቁንም ከዚህ የዘረኝነት አመለካከት የተነሳ ብዙዎች ካጠገባችን ለመጥፋታቸው፣ ለመሞታቸው፣ ከብዙዎች ለመለያየታችንና ለመገንጠላችን እንዲሁም ደግሞ ለኢትዮጵያ ጠቅላላ ሐዘን ሆኖ ነው ያለው። ስለዚህ ይህንን ማስተዋል ይህንን መመልከት የሚችል እውነት የበራለት የእግዚአብሔርን ዕቃ ተሸክም ያለው የሚል ሕዝብና ቤተክርስቲያን አደራ የተሰጠችው መሪና አገልጋይ ነውና እናንተ መሪዎች፣ እናንተ አገልጋዮች ቆም ብላችሁ ተመልከቱ። ትላንት በዘራችሁት ዘር ዛሬ ልታፍሩ፣ ዛሬ ንስሐ ልትገቡ እንደገና ትውልዳችሁንና ዘራችሁን ከዘረኝነት አመለካከት ለማውጣት ስራን ልትሰሩ በዚህ ልትደክሙ ይገባችኋል። ምናልባት ብዙ ዘመን የንስሐ የመመለስ ጊዜ ተሰጥቶ ሊሆን ይችላል። ከዚህ በኋላ ግን ምናልባት አስቸጋሪ ነገር እንዳይገጥም ዛሬ ንስሐ ግቡ። ዛሬ በእግዚአብሔር ፊት ራሳችሁን አዋርዱ። ዛሬ ሕዝባችሁን ራሳችሁን ቀድሱ። ወደ አንድነትና ወደ ህብረት ወደ ኢትዮጵያዊነት መንፈስ ሕዝባችሁ ወይም ዘራችሁ እንዲመጣ ይህንን መልካም ዘር ዝሩ። ነገ መልካምን ፍሬ ለማፍራት፣ መልካምን ፍሬ ለመቅጠፍ፣ መልካምን ፍሬ ለማግኘት ባለፉት ዘመናት የተዘራው ይሄ ዘረኝነት የዘረኝነት ዘር ግን በምድሪቱ ላይ ያመጣው መራራ ዘር ክፉ ዘር ነውና ዛሬ ቆም ብላችሁ ራሳችሁን፣ ቤታችሁን፣ ትውልዳችሁንና ዘራችሁን በምህረትና በይቅርታ በንስሐ ተመልከቱ።
በዚህ ዘረኝነት ባመጣው ምክንያት ኢትዮጵያ እያለቀሰች ነው። ለማልቀሷም ደግሞ ለመከራዋም ለዚህ መከራዋ ምክንያት ትልቁን አስተዋጽኦ እናንተው የቤተ ክርስቲያን መሪዎች፣ ካህናቶች አድርጋችሁታል፣ ሄዳችሁበታል፣ ሰርታችሁታል። ስለዚህ ዛሬ ቆሙ፣ ንስሐ ግቡ፣ ስለ ምድሪቱና ስለ ሕዝቡ በእግዚአብሔር ፊት ውደቁ። በምንም ሊተመን የማይችል የደም ዋጋ የተከፈለለት ሕዝብ በእጆቻችሁ አደራ ተሰጥቶ ሳለ በእናንተ ዘረኝነት ምክንያት ግን ይሄ ሕዝብ ያለ አግባብ እያለቀ ነው፣ እየሞተ ነው። የተጠራችሁበትን ጥሪና እየዘራችሁ ያላችሁት ዘር ወይም የዘራችሁት ዘር ምን አይነት እንደሆነ ተመልከቱ፣ እዩ። እንዲህ ላለው ለኢትዮጵያ ምስቅልቅል፣ እንዲህ ላለው ደም መፍሰስ፣ እንዲህ ላለው ሞትና ግድያ፣ እንዲህ ላለው መፈናቀል እናንተ የቤተ ክርስቲያን መሪዎች፣ ካህናቶች የሄዳችሁበት መንገድም ራሱ ትልቅ ትልቅ አስተዋጽኦን አድርጓል። ቆም በሉ፣ ተመልከቱ፣ ቃሉን መዝኑ፣ ወደ እውነት ኑ። ከቃሉና ከወንጌል እውነት ወይም ደግሞ ዳግም ከተወለድንበት ከማይጠፋው ዘር ውጪ ያፈነገጡ አካሄዶችን ከእናንተ ዘንድ አርቁ። ሕዝብን ቀድሱ፣ ወደ ሕዝብ ግቡ፣ ወደ ሕዝብ ተመለሱ። ሕዝብንም ደግሞ ለአንድነትና ለህብረት ለእንደዚህ አይነት መልካም ፍሬ ሊያፈራ ለሚችል እውነት ሕዝባችሁን ሕዝብንም ሁሉ ቀስቅሱ። የተጠራኸው፣ ጸጋ የተሰጠህ፣ በሕዝብና በቤተ ክርስቲያን ላይ የተሾምከውና ሕዝብና ቤተ ክርስቲያን አደራ የተሰጠህ ፍጹም የሆነውን ሰው ለክርስቶስ ለማቅረብ እንድትተጋ እንድትሰራ እንጂ ፍጹም ዘረኛና ከዘሩ ውጭ የማይመለከት መመልከት የማይፈልግን ትውልድ እንድታፈራና ለምድርና ለሕዝብ መከራና ሐዘን ለሞትና ለግድያ ምክንያት እንድትሆን አይደለምና ዛሬ ቆም ብላችሁ ልታስቡ ልታስተውሉም ይገባል። ፍጹም የሆነውን ሰው ለክርስቶስ ለማቅረብ ልትተጉ ነው የሚገባችሁ እንጂ ፍጹም የሆነ በዘርና በዘውግ ውስጥ ያለን ትውልድ ለምድር መከራ እንድታቀርቡ አይደለም። ስለዚህ ማስተዋልና እንደገና መንገድንና ሕይወትን ራስን መመዘን ከብዙ ቀሪ መከራዎች ሊታደግ ስለሚችል ዛሬ ቆም በሉ እላለሁ። ስላዳመጣችሁኝ አመሰግናለሁ።